ምክንያቱም ምን ማድረግ አለብኝ? ምክንያቱም ይመስለኛል ህግ ተላልፈሻል ብሎ የዘጋብኝ ለነሱ ያው አይቆጥርም ብዬ ይመስለኛል ደጋግሜ ላኩኝ መሰለኝ። ማለት በወር gap ነት ሳይኖረው እኔ በየ15 ቀን ወይም ደግሞ በሳምንት ሁለቴ ሳልክ አልቀርም። እሱ ይመስለኛል ህግ ተላልፈሻል ብሎ የዘጋብኝ ማለት ነው። እስኪ ምን ባረግ ነው ወይም ደግሞ እንዴት ባጫውት ነው? ያው መቼም ታውቃላችሁ 10 ዶላርን ለመሙላት በጣም ከባድ ነው። በተለይ ደግሞ አሁን እኔ ያለሁበት ቦታ ለመደማመርም live ም ለመግባት ብዙ አይመችም ማለት ነው። ለምን ስራ ይበዛብኛል ማለት ነው። ስራ አንደኛ ስራ ይበዛ፣ ሁለተኛ ኢንተርኔት በጣም የለም ማለት ነው። ዋይፋይ የለም። ቀን ቀን ደግሞ ታውቃላችሁ የመዳም ቅመሞች ስልካችንን ይዘን ቁጭ ብለን ያው መዳም ደስ አይላትም። ይሄ ሁላችንም እናውቃለን። ማናችንም ሲሆን ያው ራሳችንም ብንሆን ስራ ካከበርን ነው ሰው ለእኛ ክብርም ያለውና ሰው ልጅ ስራ ክብር ነው። እነሱ ስራቸውን እንዲሰራላቸው ይፈልጋል። ልክ ስለዚህ ማታ ማታ ደግሞ ኢንተርኔት እኛ ጋር የለም ማለት ነው። እስኪ የምታውቁት ምን ማድረግ አለብኝ፣ እንዴት መሆን አለብኝ፣ ወይም ደግሞ እንዴት ቢሆን ነው የሚስተካከለው እና ማስረዳት የምትችሉ እህቶቼ በ comment አስቀምጡልኝ ማለት ነው። እስኪ በምን ሁኔታ ነው መቁጠር የምችለው ማለት ነው። እና ደግሞ እስከ መቼ ነው፣ እስከ ረዥም ጊዜ ይጠብቃሉ ወይ? ለምሳሌ 10 ዶላር እስክትሞሉ ድረስ አይዘጋም ወይ? ብዙ ሰው 4 ወር ከሞላ ይዘጋል ይላሉ። ያው አየሁት እሱንም ምናልባት 4 ወር ልክ 4 ወር ከአንድ ቀን ሲሆን ነው ዶላሩን ያነሳብኝ ዩቲዩብ ማለት ነው። አሁንም ድጋሜ 4 ወር ሲሞላ ያነሳብኛል ወይ? እስኪ ስለዚህ የምታውቁት፣ ስለዚህ መረጃ ከኔ የበለጠ እውቀት ያላችሁ እህቶቼ፣ ወንድሞቼ፣ አባቶቼ፣ ታላላቆች፣ ታናናሾችም ያው በዚህ እውቀት ያላችሁ ወይም ደግሞ ስለዚህ መረጃ ስለዚህ እንትን የምታውቁት እንድታስረዱኝ እንድትነግሩኝ እፈልጋለሁ። ያው ብዙ ጎበዞች ሰዎች አሉ በእኛ በምንሳተፈው በእንትናችን፣ ግን ያው የዚህን ያክል እኔም ደፍሬ ለመጠየቅም ወይም ደግሞ እንትንም አልተመቻቸልኝም፣ ስራ ላይ ነው እንዳልኳችሁ። ወደ መኝታ ቤት ደግሞ ወደዛ ስንሄድ ደግሞ ዋይፋይ ችግር ነው። እስኪ ተባበሩኝ እላችኋለሁ። በማየትም፣ በመንገር ብቻ ሳይሆን በማየትም ተባበሩኝ። እባካችሁ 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 please በማየትም ቢሆን ተባበሩኝ እላችኋለሁ። ስለዚህ መረጃ ካላችሁ መረጃ ስጡኝ። እንትን የከፋኝ ለምን ሰው የለፋበትን የሰራውን እስከ ሰራ ልክ ወይም ደግሞ እስከ ለፋ ልክ ቢሆን ደስ ይላል። ታውቃላችሁ አንዳንድ ጊዜ ከእህቶቻችን ጋር በምንሳተፍ ሰዓት ግብ ግብ አለ። ቀርታችኋል ተብለን ሰዓት አርፍዳችኋል መባል አለ። ሰው ደግሞ ያልሰራውን እንዲቀበልም አልፈልግም። እኔ ያልሰራሁትን እንዲሰጠኝ አልፈልግም። የዚህን ያክል እንትን አይደለሁም እኔ። እና ግን ተሳትፈንም ሳንሳተፍም ደግሞ እዚህ ጋር ጊዜያችንን አጣበን ጊዜያችንን ተቸግረንም ግን በዛ ልክም ደግሞ ሳይሆን ሲቀር በጣም ይከብዳል። እና እባካችሁ መተባበር የምትችሉ ሰዎች ካላችሁ ተባበሩኝ። ብዙ ጊዜ ቪዲዮ ለመስራት ሞክሬ ነበር፣ ግን ያው ስልክ እምቢ ብሎኝ ነው። እውነት ከትላንት ወዲያ ጀምሬ ነው ስሞክር ለመስራት እንትን ስል። እና በዚህ አጋጣሚ ደግሞ እግዚአብሔር አምላክ የምንወዳት የምንሳሳላት እናት ሀገራችን ኢትዮጵያን ሰላም ያድርግልን። ችግር የለውም። ሁሉም ሀገር ሰላም ሲሆን ሁሉም ይሆናል። ሀገር ስትኖር ነው የምንኖረው። ሀገር ስላለን፣ ሀገር ሲኖረን ነው በስደት ዓለም ታመን ተቸግረን መጨረሻ ግን ሀገራችን እንሄዳለን ብለን የምናስበው ሀገር ሲኖረን ነው። እና ሀገራችንን እግዚአብሔር ይጠብቅልን። ሀገራችንን እግዚአብሔር ቅዱስ ሚካኤል ከለላ መከታ ይሁናት። ሰማይ ቅዱስ ጊዮርጊስ ዳር ድንበሯን ይጠብቅልን። በእውነት እስቲ የሀገር ውስጥ ምናልባት ሲደክማቸው እርስ በርሳቸው ሊዋደዱ ይችላሉ። ከውጭ ብቻ አይምጣብን። ሰውያችን ዘፈን ሊከፍት ነው። ወይኔ ጉዴ! 6 ደቂቃ እንኳን ሳልሰራ አባባተው ሳሎን መሄድ አልፈለግኩም። እኔ እዚህ መሆን ነው ፈልገው። ያው መልእክቴን ገልፌያለሁ እና ደግሞ subscribe፣ share፣ like፣ comment አድርጉልኝ፣ ተባበሩኝ። ትናንትና ወድቄ እና ተባበሩኝ እላቸዋለሁ። ያው የመዳም ቅመሞች ታውቃላችሁ አስቸጋሪ እንደሆነ ከባድ ነው። አንደኛ ነገርም እኔ በሰውም አልፈርድም። ምክንያቱም ሰዎች ለምን እይታ የለንም፣ ለምን እይታ ቀነሰ ወይም ደግሞ እይታ ለምን የለም ብሎ መናገር በጣም ከባድ ነው። ምክንያቱም አስቸጋሪ ነው። የትኛው ደህና ነገር አቅርበን ነው ለሰው እይታ፣ ለሰው የሚያስተምር፣ ሰውን የሚያስገርም ነገር ከሰራን እርግጠኛ ነኝ ሰዎች ያያሉ፣ ሰዎች ይመለከታሉ። ግን ያው ታውቃላችሁ እኛ ከዚሁ እዚሁ ነው፣ live ላይ ነው፣ ብዙ ጊዜ live ነው የምንገባ። የ live ቪዲዮ ስንቶቻችን ነው ቁም ነገር ያለው ነገር አቅርበን ያ ቁም ነገር ሌላ search ሲያደርግ፣ ለምሳሌ የሆነ ነገር ማወቅ ቢፈልጉና search ቢያደርግ ከእኛ ምንም ወይም ከኔ ወይም ከሌላ ዩቱብ ሊያገኝ ስለማይችል የኛ የመታየቱ እድል ትንሽ ነው ማለት ነው። ለዛ ነው እና እይታ የሌለው ይመስለኛል። ለዛ ስለሆነ ነው እንጂ እይታ እናጣም ነበር እላችኋለሁ ውዶቼ። እግዚአብሔር ብሎ ደግሞ አንድ ቀን እኛም ጥሩ እይታ ወይም ደግሞ ለሰው የሚያስተምር ወይም ደግሞ ለሰው የሚያዝናና፣ ሰው የሚያስተምር ነገር ልንሰራ እንችላለን። ያን የማንሰራበት ምክንያት ደግሞ ያው እኔ አሁን ስንቴ የተነሳውኝ እዚህ ጋር አሁን እናንተ ይሄንን ቪዲዮ እየቀዳሁኝ እዛ ጋር ዘፈን ይከፈታል፣ ጥሪ አለ፣ ስንቴ አቆምኩት፣ ስንቴ ከፈትኩት። ተቀምጣችሁ የምትሰሩበት ቦታ ያስፈልጋል። ያው ታውቃላችሁ copyright ይላል፣ የሆነ ድምጽ ሲኖር copyright ይላል። ስለዚህ ቦታ ያስፈልጋል፣ ጊዜ ያስፈልጋል። ዩቲዩብ ያደክማል። ይሄን ደግሞ እያወቅን okay ይሄን ይኸውላችሁ እንግዲህ እዚሁ በዚሁ እንጣራለን። እዚሁ በዚሁ ከባድ ነው እና ውዶቼ share፣ like፣ subscribe ማድረጉን እንዳትረሱ። በጣም ራስ ምታት እንቅልፍ የለም። ይሄን ሰሞን ድርቅርቅ ብያለሁ። ተመስገን ብቻ ስለ ሁሉ ነገር እግዚአብሔር ይመስገን። እና ውዶቼ comment ኮምቱ ኮምቱ፣ ምን እንደሆነ አስረዱኝ። ማድረግ የምችል ነገር ካለ እንዳደርግ ማለት ነው። ስለነበረን ቆይታ አመሰግናለሁ። ክበሩልኝ፣ ከብር በሉልኝ፣ ደህና ሁኑልኝ። አደራችሁን share፣ subscribe ማድረጉን እንዳትረሱ። ስለነበረን ቆይታ አመሰግናለሁ። ክበሩልኝ። ቻው ቻው፣ bye። ይበቃኛል ማለት ነው።